كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። ኸይር አገር ነች። ነጅዐሉሃ للذين لا يريدون علوا في الأرض ولا فسادا በምድር ላይ የበላይነትንና ማበላሸትን ለማያስቡ ሰዎች ብቻ የምናደርጋት። ወልዓቂበቱ ሊልሙተቂን መልካም ማሳረጊያ አላህን ለሚፈሩ ሰዎች ብቻ ነው። تلك الدار الآخرة نجعلها للذين لا يريدون علوا وهذا محمول على ما إذا أراد بذلك الفخر والتطاول على غيره. من جاء بالحسنة فله خير منها خير ነገር የሰራ ከሱ የበለጠ ነው የሚሰጠው። ومن جاء بالسيئات فلا يجزى الذين عملوا السيئات إلا ما كانوا يعملون. ومن جاء بالسيئة መጥፎ ነገር ያደረገ ደግሞ فلا يجزى الذين عملوا السيئات እነዚያ መጥፎ የሰሩ ሰዎች አይከፈላቸውም إلا ما كانوا يعملون የሚሰሩትን ያህል እንጂ። من حكمته سبحانه አንድ ኸይር ስራ ስትሰራ በአንድ ኸይራ 10 ይሰጣል። መጥፎ ስትሰራስ ያንኑ የሰራኸውን ነው የሚሰጠው። በሌላ አያ من جاء بالحسنة فله عشر أمثالها ومن جاء بالسيئة فلا يجزى إلا مثلها እንዳለ። إن الذي فرض عليك القرآن لرادك إلى معاد ያ በአንተ ላይ ቁርአንን ያወረደ ወይም ቁርአንን መስራት እንድትሰራበት ያስገደደ لرادك إلى معاد ወደ መመለሻው ይመልስሃል። أي إلى يوم القيامة አደረስክ አላደረስክ ብሎ ይጠይቅሃል። لرادك إلى معاد قل ربي أعلم من جاء بالهدى ومن هو في ضلال مبين ጌታዬ ቀናውን መንገድ ይዞ የመጣና የጠመመውንም ያቃል በል። وما كنت ترجو أن يلقى إليك الكتاب إلا رحمة من ربك. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على رحمة الله للعالمين وعلى آله وصحبه وسلم أجمعين أما بعد. ወንድሞች እህቶች፣ በያላችሁበት ሆናችሁ ይህንን የተፍሲር ትምህርት የምትከታተሉ ዛሬም እንደተለመደው ከመለስተኛ መካከለኛ ምዕራፍ ከምንላቸው የቁርአን ምዕራፎች መካከል አንዱ ከሆነው ከሱረቱል ቀሶስ የመጨረሻ አካባቢ ያሉ የአንቀጾቹን መልእክት እናያለን ዛሬ ኢንሻአላህ። ከነዚህ መነሻው ዛሬ 85ኛው አንቀጽ ላይ እንነሳለን። እንግዲህ በምዕራፉ ከስሙ አንስቶ እስከ መልእክቱም በብዛት እንዳየነው ቂሷ ነው፣ ቀሶስ ነው የሚያወራው፣ ታሪኮችን ነው የሚያወራው። የተለያዩ ነቢያቶችን አስተምሮትና ከዚያ በኋላ ያጋጠማቸውን አላህ Subhanahu Wa Ta'ala የሰጣቸውን ድሎችና በካፊሮች ላይ የተወሰደውን እርምጃዎች በእያንዳንዱ እያነሳ የታሪኮቹን መልእክት ነው ሲያስተምረን የሰነበተው። አሁን መጨረሻ ላይ ያለው ደግሞ ዛሬ የምናየው ነብዩን አለይሂ ሰላቱ ወሰላም በሆነ አጋጣሚ ላይ የሰጣቸው ብስራት አለ። ነብዩ አለይሂ ሰላቱ ወሰላም ከመካ ወደ መዲና በሚሄዱበት ጊዜ ዘወር ብለው መካን እያዩ ወላሂ ከመሬቶች ሁሉ አንቺን ነው የምወደው፣ ህዝቦችሽ ባያባርሩኝ ኑሮ አልወጣም ነበረ ብለው ለመካ የነበራቸውን ፍቅር፣ ለመካ የነበራቸውን ክብርና ውዴታ በግልጽ ነው ያሳዩት። የእስላም ኃላፊነት ነውና ዳዕዋ ነውና መውጣት ነበረባቸው። ቢወዱም መካ መኖር ቢጓጉም እንዲወጡ ተደረገ። አላህ Subhanahu Wa Ta'ala ታዲያ በዚህ ምዕራፍ ቃል ገባላቸው።
إن الذي فرض عليك القرآن ያ በቁርአን ቁርአንን መስራት ግዴታ ያረገብህ የሆነው ጌታ አላህ فرض عليك القرآن ማለት تعليم القرآن تطبيق تعليم القرآن የቁርአንን አስተምሮት መተግበርን ግዴታ ያደረገብህ አላህ بلغ ما أنزل እያለ فإن لم تفعل فما بلغت رسالته እያለ قم فأنذر እያለ አስተምር እያለ ማስተማርን ግዴታ ያደረገብህ ጌታ አላህ ለራዱከ ኢላ መዓድ የመጨረሻ መመለሻ ታርጌት እንድትሆን የምትፈልጋት ሀገርን ይመልስሃል። መዓድ ማለት መርጀዕ መመለሻ ማለት ነው። ማንኛው ነው መመለሻቸው? እሳቸው ጭንቅላታቸው መዲና ሆነውም የሚጓጉት መካ መምጣት ነው። ወደ መካ መልስሃለሁኝ። አያችሁ፣ ለራዱከ ኢላ መዓድ እና ራዱሁ ኢለይኪ ወጃዕሉሁ ሚነል ሙርሰሊን የተባለስ ማን ነው? የሆነ ነገር ወጥቶ ሳይፈልገው ተለይቶ ትመለሳለህ ተብሎ ቃል የተገባለት ነብይ አለ። እዚሁ ምዕራፍ ላይ ተነገረው። ማን ነው? ሙሳ ነው አለይሂ ሰላም። የሙሳና የነብዩ አለይሂ ሰላቱ ወሰላም ብዙ ባህሪ ብዙ ታሪክ የመመሳሰል ነገር አለው። ወህዩን ጀበል አካባቢ ነው፣ የእሳቸውም ጀበል አካባቢ ነው። የተለያዩ ፈተናዎች፣ እነዚህም ፈተናዎች ይመሳሰላሉ። ምን አለ አላህ? إن الذي فرض عليك القرآن لرادك إلى معاد معاده صلى الله عليه وسلم هي مكة ወደሷ መልሰሃለሁኝ። أي الذي افترض عليك أداءه إلى الناس لرادك إلى معاد إلى يوم القيامة فيسألك عن ذلك። አንዳንዶቹ ደግሞ መካ ሳይሆን ለራዱከ ኢላ መዓድ የመጨረሻ መመለሻህን የሚመልስህ መሆኑን አትጠራጠር እና ሰአስአለከ ዐማ እስተርዓይቱክ እንድትጠብቅ ያረኩህን አድረስ ያልኩህን ማድረስና ለማድረስህን እዚያ ነው የምንገናኘው ነገር ነው። ይሄ ደግሞ በጣም ከበድ ያለ ነው። ከሀገር ወደ ሀገር መልስሃለሁ ሳይሆን ከስደትህ ወደ መዲና ወደ መካ መልስሃለሁ ሳይሆን ላ ቁርአንን እንድትሰራ ያደረገህ ጌታ አላህ ቂያማ መልሶ ያስነሳህና ሰራህ አልሰራህ አደረስክ አላደረስክ ይጠይቅሃል። ፈለነስአለነ الذين أرسل إليهم ولنسألن المرسلين ሱረቱል አዕራፍ 6ኛው አንቀጽ ፈለነስአለነ الذين أرسل إليهم ወደነሱ የተላከባቸውን ነብያቶች ሁሉ የተላኩባቸውን ሰዎች እንጠይቃቸዋለን። ምን አላችሁ ለነብያቶቻችሁ ብለን ወለነስአለነ المرسلين ራሳቸውንም ሙሳንም ኢብራሂምንም ኑህንም አንስተን እጠይቃቸዋለሁኝ ብሏል አላህ። ስለዚህ አንተም ተጠያቂ ነህ ነው። ማድረስ አለማድረስህ የሚያስጠይቅህ መሆኑንም እወቅ። ይሄንን ተፍሲር እነ ኢብኑ አባስ ሌሎችም የተስማሙበት ተፍሲር ነው ይላሉ። روى الإمام البخاري في التفسير من صحيح عن ابن عباس لرادك إلى معاد إلى مكة لرادك إلى معاد ابن عباس كما أخرجك منها كسوان داوطه لرادك إلى معاد إلى مولدك بمكة وتولدك بتاجر. وفسر ابن عباس لرادك إلى معاد بالموت وتارة بيوم القيامة الذي هو بعد الموت. ابن عباس لرادك إلى معاد بموت فسروال بمكة فسروتال بقيامة فسروتال. وتارة بالجنة التي هي جزاؤه ومصيره على أداء رسالة الله وإبلاغها إلى الثقلين الإنس والجن ولأنه أكمل خلق الله وأفصح خلق الله. لرادك إلى معاد ወደ ጀነት መልሰሃለሁኝ። ጀነት ነው ያንተ መመለሻ። መመለሻ ወዴት እንደሆነ እናውቃለን ነው። قل بل ربي ጌታዬ أعلم ያቃል من جاء بالهدى ቀና መንገዱን ይዞ የመጣው ማን እንደሆነ ያቃል አላህ። من الذي جاء بالهدى ومن هو في ضلال مبين በግልጽ ጥሜት ውስጥ ያለ ሰው ማን እንደሆነም ያቃል በላቸው። እኔ ምን እንዳስተማርኩኝ ከእናንተ በፊት ጌታዬ ያቃል በላቸው።
قل لمن خالفك وكذبك ለሚያስተባብሉ ሰዎች ላንቀበልም ለሚሉ ሰዎች በላቸው ምን ትላለህ? أعلم ربي أعلم بالمهتدي منكم ومني ከኔና ከናንተ ማን ቀናውን መንገድ እንደተከተለ እንደያዘ አላህ ያውቃል። የእናንተ የምስክር ቃል አያስፈልግም በላቸው። وستعلمون لمن تكون له عاقبة الدار وما كنت ترجو أن يلقى إليك الكتاب وما كنت አልነበርክም አላቸው አላህ። ተርጁ ተስፋ አትጥልም ነበር፣ ተስፋ የለህም ነበር። أن يلقى إليك الكتاب ወደ አንተ ኪታብ ይወርድልኛል ይላክልኛል ብለህ ተስፋ አልነበረህም። እንዲሁ አንድም ቀን ኪታብ ሲወርድልኝ እንዲህ እላችኋለሁኝ፣ ኪታብ ሲወርድልኝ እነግራችኋለሁ፣ አናግራችኋለሁ ያልክበት አጋጣሚ አልነበረም። ለምን? የኪታቡ መምጣት ተስፋቸው ላይ ስላልነበረ። ኪታብ ቁርአን እንደሚወርድላቸው ያውቁ ነበር እንዴ? ነብዩ አለይሂ ሰላቱ ወሰላም ቁርአን ከመውረዱ በፊት እንኳን እሱ አይደለም ما كنت تدري ما كنت ايش تدري ماذا ما الكتاب ولا الإيمان ኢማን ምንድነው ኪታብ ምንድነው አታውቅም ነበረ ነው የሚላቸው እኮ። እንኳንስ ይህን የመሰለ የተሟላ ዓለምን በሁሉ በየትኛውም ዘመን ላይ አንገት የሚያስደፋ እሱን የመሰለ መጽሐፍ ዓለም ቢሰበሰብ የማይችለው መጽሐፍ ይወርድልኛል ብለው አያስቡም ነበር። ما كنت ترجو أن يلقى إليك الكتاب إلا رحمة من ربك ከአላህ ረሕመት ሆነና ወረደልህ እንጂ አንተ በፍጹም ይሄ ተስፋ አልነበረህም። ታዲያ ይሄ ሲመጣ አመስጋኝ መሆን የለብህም፣ ታዛዥ መሆን የለብህም፣ ከካፊር ጋር ማበር አለብህ፣ ከአመፀኛ ከትዕቢተኛ ጋር ከዟሊም ጋር መቆም አለብህ። ላ ፈላ ተኩነነ ظهيرا للكافرين ለካፊር ረዳት እንዳትሆን ከዚህ በኋላ አንተ ታድለህ ያልጠበቅከው ነገር መጥቶልህ አንተን ለዚህ አበቃ አላህ ጧት ማታ ልታመሰግነውና ከከሃዲዎቹ ራስክን ነፃ ልታደርግ ይገባሃል። أي إنما أنزل الوحي عليك من الله من رحمته بك وبالعباد بسببك فإذا منحك بهذه النعمة العظيمة فلا تكونن ظهيرا معينا للكافرين. لمن؟ ولكن فارقهم ونابذهم وخالفهم. ይህን እድል አላህ የሰጠህ ጌታ አላህ ከካፊር ጋር በፍጹም እንድትለማመጥና አንገት ደፍተህ ዲንህን ሽጠህ ተለማምጠህ ተመሳስለህ እንድትሄድ ፈጽሞ አይፈቅድልህም። ሊያይህ አይፈልግም እነሱ ጋራ ካፊር ጋራ አላውቅህም ከሚል ኻሊቁን ከካደ ጋራ እንዴት ነው አንተ የምትኖረው? እንዴት ነው አንተ ከካፊር ጋራ አብረህ የምትተሻሸው? لا تكونن ظهيرا للكافرين ولكن فارقهم ونابذهم وخالفهم. يا أيها النبي جاهد الكفار والمنافقين واغلظ عليهم واغلظ عليهم. لمن؟ لأن الله أنزل إليك الكتاب الذي ما كنت ترجوه أن يلقى إليك. እንደው ውለታው እንዲህ ይሁን ወይ እንደማለት እኮ ነው አይደል? የአላህ ውለታ ለአንተ የዋለው ውለታ እንደው ከካፊር ጋር አንተ ስትለማመጥ ማየት ነው ወይ? አንተ እኮ ተራ ሰው አይደለህም። ወላ የሱዱነከ عن آيات الله بعد إن أنزلت إليك ولا يصدنك እንቅፋት እንዳይሆኑ እንዳይከለክሉ እነማን ካፊሮቹ አንተን ካፊሮቹ እንዳይከለክሉህ عن آيات الله ከአላህ አንቀጾች ፈጽሞ እንዳይከለክሉ የአላህን አንቀጾች በሰፊው እንዳትረዳ በሰፊው እንዳትተገብር በሰፊው እንዳትታዘዝ እነሱ እንቅፋት ሊሆኑ አይገባም። አንዳንድ ጊዜ እኮ ይሄ ባህል ሰፋሪ ሰው አለ፣ በዘመኑ ቋንቋ modern የሚባለው ማለት ነው። እንግሊዝኛው modern ማለት ምን እንደሆነ አላውቅም። አስመሳይ ምናምን ማለት ነገር ይሆን ማለት የእንግሊዘኛ ብሳሳት dictionary ው ቢያስተባብለኝ እኔ የእንግሊዘኛ ባለሙያ አይደለሁም። ግን እንደው modern ብለው ወደፊት የሚያመጧቸው የሚሏቸው ሰዎች ሳይ የሆነ አስመሳይ የሆነ ነገር ቢጠፋ معليش ምንም አይደለም እንተላለፍ የሚሉ ማለት ነው። የአላህም ሐቅ ቢደፈር ምን አለበት ታዲያ? ገፉሩ ረሂም ነው የሚሉ በግራው ግጥም አድርጎ እየጠጣ አንተ በግራ ወይ አሁን አላህ ግራ ጠጣ ብሎ ይሄን ሊለቃቅም ነው። እንዳንተ አይደለም አላህ፣ እናንተ ለቃቃሚ አይደለም። ካፊር ጋር አብሮ ምናምን ይሄ ሌላ ነው በቃ። ምክንያቱም ይሄ አላህ ቢፈልግ እኮ እንደ ድሮቹ እንደ ጃሂልዮቹ ቢፈልግ እኮ ሙስሊም ያደርጋቸው ነበር። ስላልፈለገ አይደለ? ስለዚህ እሱ ያልፈለገላቸው እኔ ምን ላድርጋቸው ታዲያ? أفأنت تكره الناس ላስገድድ ነው ይላል አላህ። ምን አለ? فلا يصدنك አንተን እንቅፋት ሊሆኑ አይገባም እነሱ ምን ከማለት عن آيات الله። መጀመሪያ አንተ እኮ ሙሉ ለአያው ታዛዥ ከሆንክ እነሱ ያሉበት አካባቢ እንዲህ ዝም ብለህ በነፃነት እንድትሄድ አያደርግህም። ስትሄድ መጠጥ ነው፣ ስትሄድ ጭፈራ ነው፣ ስትሄድ ስርቆት ነው፣ ስትሄድ ውሸት ነው ምናምን ነው። እንደዚህ ጋር እንዴት አንተ ትኖራለህ? እዛ ሰው የሚዘለምበት አጠገብ አትቀመጥም። አንተ የሚዋሽ አጠገብ አትኖርም። አንተ አያትላህን ስለሸራረፍክ ነው እዚያ የተላመድከው ለምደህ የቀረኸው ሙንከር ሲሰራ ምንም ደንታ ስለሌለህ ነው የሚለው አላህ። ፈላ የሱዱነከ ሊከለክሉህ አይገባም عن آيات الله عن تطبيق آيات الله كاملا የአላህን ቁርአን ሙሉ በሙሉ ከመተግበር ሊከለክልህ አይገባም። ይኸው أي لا تتأثر لمخالفتهم لك وصدهم الناس عن طريقك لا تلوي على ذلك ولا تبالي። ደንታን ትስጠው እነሱ ስላልተቀበሉ ለነሱ ስትል ዝቅ ብለህ የሆነ ነገር ወርደህ ለመመላሳሰል በሚል የአላህን ቁርአን አትቀይር። فإن الله معلن كلمتك مؤيد دينك مظهر ما أرسلك به على سائر الأديان። አላህ ዲኑን ከፍ ያደርጋል። አላህ ቃል ገብቷል። ሙዕሊን ከሊመተከ ያንተን ቃል ከፍ ማድረጉ አይቀርም። ሙአይዱን ዲነከ እምነትህን መርዳቱ አይቀርም። ሙዝሂሩ ማ አርሰለከ ቢሂ ዐላ ሳኢር ልአድያን አንተን የላከበትን አስተምሮት ሌሎች ሰዎች የሃይማኖት አስተማሪ ነን ከሚሉት ሁሉ የበላይ ማድረጉ አይቀሬ ስለሆነ ወድዑ ኢላ ረቢክ ወደ ጌታህ ይልቁንስ ጥሪ አድርግ። አይ ለዒባደቲ ረቢክ ወሕደሁ ላ ሸሪከ ለህ የአላህን ብቸኛ አምላክነት ስበክ። በነጋ በጠባ በየትኛውም በደረስክበት ሰዓት በሙሉ የአላህን ብቸኛ አምላክነት አስተምር። ወድዑ ኢላ ሰቢል ረቢክ አው ኢላ ረቢክ ኢላ ዒባደቲ ረቢክ ወሕደሁ ላ ሸሪክ ወላ ተኩነነ ሚነል ሙሽሪኪን ከአጋሪዎች አትሁን። አላህን ስብሓነሁ ወተዓላ ከሚያጋሩ ሰዎች ጋር እንዳትሆን። ይሄ ምክር ለማን ነው? ማንን ነው እንዲህ እያለ እንደው ስር ነቀል ነገር የሚናገረው ምርር የሚያደርግ? እንዲያው በሽርክ ላይ ያለ ሰው ቢሰማው ይደነግጣል። እንኳንስ ጧት ማታ ለአላህ Subhanahu Wa Ta'ala ያደረሰው ለነብዩ ኳሊን ግረፈው ሎሚ እንዲሰማ አለ ያገሬ ገበሬ። ቀናውን በሬ መግረፍ ቀናውን በሬ መኮልኮል አባያውን ያቀናል። ለዚህማ አብሮ ሲያርስላቸው ለነበረ ይህን ያህል ጅራፍ ከሰጡትማ እኔም ቢካልኩኝ ምን ሊያረጉኝ ነው ይገሸልጡኛል ብሎ የግድ እንግዲህ አባትክን አንሳ ብሎ መወዝወዝ ይጀምራል ማለት ነው። አለበለዚያ አባያ ወይፈን አንተ ነህ ጥፋተኛው ተብሎ ቢገረፍ ይተኛል። የበለጠ ለጥ ነው የሚለው። ይሄኛው ሲነሳ አንተ ተነስ እባክህ ስራችን ነው የተኸለቅንበት ነው ተንቀሳቀስ ይለዋል፣ ይጎትተዋል። ነብዩ አለይሂ ሰላቱ ወሰላምን እንዲህ ከተናገረ በሽርክ ላይ ላ ተኩነነ ሚነል ሙሽሪኪን ካለ በዚህ በሽርክ ደጃፍ የሚልፈሰፈስ ካለ ቁርጡን ይወቅ ነው። ይሄ ዶሮ አራጁ ይሄ ምናምን የሚያንጠለጥለው ህርዝ ቋጣሪው ለዛር ገባሪው ቁርጥህን እወቅ። ላ ተኩነነ ሚነል ሙሽሪኪን ለማን ነው ይሄ? ለረሱል ሰለላሁ ዐለይሂ ወሰለም። إذا كان محمد هو أحب خلق الله وأفضل خلق الله وأعلم خلق الله بالله እንዲህ የሚነገር ከሆነ አንተና እኔ ታዲያ ከሙሽሪኮች እንዳትሆን ብባል ለምን ትደነግጣለህ? የኛ ሀገር ሰው ሌላ ነገር እንዳትሰርቅ ምናምን ሲሉት ብዙ አይከፋውም። ግን ሽርክ ውስጥ እንዳትገባ ስትለው እኔ ሽርክ እገባለሁ? እኔ ምን አለብኝ? አንዳንድ ጊዜ ስለሚያመኝ ወደ ቤት ስላለብኝ ይሄ ቀይ የበላው ምናምን ስለሆነ አርዳለሁ እንጂ እኔ ምን አደርጋለሁ ነው። ታዲያ ከዚህ የበለጠ ምን ልታደርግ ነው? ድሮስ ጣዖት ቤት መስቀል ልታንጠለጥል ነው ወይስ ኢየሱስ ክርስቶስ ምናምን ልትል ነው? ወሚካኤል ገብርኤል ልትል ነው የሚጠበቀው? አንተ ጥቁር ዶሮ ያድናል ከማለት ጥቁር ዶሮ አዙረህ ጥለህ አይኗን አጥፍተህ ዶሮ እድናለሁ ብሎ ከማመን የበለጠ የረከሰ እምነት አለ? ለዛር ከማረድ ዶሪህ ላይ ሂዶ የሞተ ሰው ወስደህ ቀብረህ አፈር ዘግተህበት መተህ እንደገና እባክህ ድረስልኝ ቸግሮኛል፣ ሚስቴ ምጥ ተይዛለች ገላግላት ብለህ ለሱ ቡና ከመስቀል የበለጠ ምን አለ የማሻረክ ማለት ነው። ወላ ተኩነነ من المشركين ولا يصدنك عن آيات الله بعد إذ أنزلت إليك وادع إلى ربك ولا تكونن من المشركين። በጣም የሚገርመው ግን ይሄ እዚህ ላይ ያሳየው بعد إذ أنزلت إليك ቁርአን ከወረደልህ በኋላ የሚለው ነገር አያቱ ከወረደልህ በኋላ ካወቁ በኋላ ቁርአን ከሰሙ በኋላ እንደገና ቁርአናቸውን እንደዚህ ችርፍት አድርገው ግጥም አድርገው እንዳልነበር የሚሆኑ ሰዎች የበለጠ ጥፋተኞች መሆናቸውን ያመለክታል። መቼስ ያላወቁ አለቁ ነው። ወማ ኩና ሙዓዚቢን ሐታ ነብዓተ ረሱላ። አላህም ራሱ ዑዝር ሰጠ። ግን ደርሶህ እቤትህ አካባቢህ ዓሊም እያለ ጠይቀህ መረዳት እየቻልክ እንደገና እንደው መስሎኝ ነው አያዋጣም። ወላ ተድዑ መዓ አላህ ኢላሃን አኸር፣ ከአላህ ጋራ ሌላን አካል አትጣራ። ላ ተድዑ አትጥራ። ምንድነው በአረበኛ የጥሪ ፊደሎችን የሚያውቅ ማን ነው? ነህው አስተማሪ አይደለሁም፣ ግን ልታውቁ ይገባል። አትጥሩ ነው አይደል? ላ ተድዑ ማለት አትጥሩ ነው። ደዓ የድዑ ቢማና ናዳ፣ እንዳትጣራ ከአላህ ጋራ ሌላ እንዳትጣራ። ቸግሮህ ያ አላህ ያ አላህ ያ አላህ የምትልበት ቦታ ያ ማለት ያ በአረበኛ ምንድነው? የመጥሪያ ቃል ነው፣ የጥሪ ቃል ነው። ያ ፉላን፣ ያ አብዱራህማን፣ ያ ሙራድ፣ ያ ዑመር እንላለን አይደል? ያ ይቺ መጥሪያ ቃል ነች። ስለዚህ ያ ብለህ ለሆነ ለችግርህ ከአላህ ሌላ እንዳትጠራ ማለት ነው። ወላ ተድዑ መዓ አላህ ኢላሃን አኸረ። አዳ ያ ሪጃል አላህ ያ ሪጃል አላህ አጊሱና ቢላሂ ቢላሂ ምን ሊሆን ነው ታዲያ? ያ ሪጃል አላህ ያ ሪጃል አላህ ያ አህለል በይት አጊሱና ቢላህ። እንደውም ይሄማ ደግሞ እኮ ለይቶ ቤተሰቦች በተለይ ድረሱልኝ እነ ሐሰንና እነ ሁሴን፣ ሁሴን ቆራርጠው ሲሰቅሏቸው ለራሳቸው ያልሆኑ ለአንተ ይሆናሉ። የአህለል በይት ማለት የነብዩ ቤተሰቦች ማለት አይደል? ከነብዩ ቤተሰቦች አንዱ ሁሴን አይደል? ሁሴንን እኮ ቆራርጠው አንገቱን ግብጽ ምናምን ጸጉሩን በዚህ ሀገር ምናምን ብትንትን አድርገው እኮ ነው የጣሉት። ለራሱ መከላከል አልችልም ብሎ ሁሴን። ግን እኛ ጋር ለዱዓ መሳሪያ ተብሎ የዱዓ ተብሎ ያ ሪጃል አላህ ያ ሪጃል አላህ አጊሱና ቢላህ አሉ አንዱ። ሌላው ደግሞ ምን አለ? ያ ሪጃል አላህ ያ ሪጃል አላህ ያ አህለል በይቲ አጊሱና ቢላህ ጨመረ። ያኛው ትንሽ ለየት ለማለት ነው፣ ትንሽ ዚያዳ። ቁርአን ምን አለ? ወላ ተድዑ መዓ አላህ ኢላሃን አኸር። አምላክ አላረኳቸው። ምን አምላክ ምንድነው ልዩነቱ? አምላክ ማለት የግድ ጌታዬ ማለት እኮ የለብህም። ለሆነ ለችግር ድረስልኝ ነው እኮ። ሽሊላ ሰጂዳችሁ ሙሰ ጎጃም ድረሱልን፣ በዱንያም በአኺራም ድረሱልን አደራ። ደግሞ አኺራም እኮ ነው። ለነገሩ ቡሰይሪም ብሏል እኮ إن لم تكن آخذا بيدي وإلا فقل يا زلة القدم፣ እጄን ያልያዝከኝ እንደዚያን ቀን የዚያን ጊዜ አለቀልኝ፣ መቋሚያም አልችል፣ እግሬ እንዴት ነው የሚቆመው? ይንቀጠቀጣል አለ። إن لم تكن آخذا بيدي እጄን ይዘህ ከመዘህ ካላወጣኸኝ የዚያን ቀን ካረንቋው وإلا فقل يا زلة القدم። ማን ነው የትኛው ነው ታዲያ መጣራት ማለት ምንድነው? አይነት ጥሪ ነው ህዝቡ ለአላህስ ምንድነው የምትለው? يا غياث المستغيثين ያ አርሐም ራሒሚን፣ ያ ለላህ እያልክ ነው የምትጠራው አይደል? ያ ብለህ ለሌላ ጥሪ እንዳታቀርብ አትጥራ፣ ክልክል ነው። ውደዳቸው ሷሊሆችን፣ ሶሐባዎችን፣ ታቢዎችን፣ ዑለማዎችን፣ መሻይኾችን፣ ዛኪሮችን ውደዱ። አዎ አልመርኡ መዓ መን አሐብ። ግን ጂላኒን ድረሱልኝ፣ በደዊ ድረሱልኝ እንዴት ይሆናል? ወላ ተድዑ መዓ አላህ ኢላሃን አኸር ላ ኢላሃ ኢላሁ፣ ከሱ ሌላ ሌላ አምላክ የለማ፣ የሚመለክ የለም። እንዴት ዱዓን ለምን ለሱ ትሰጣለህ? ዱዓ ዒባዳ አይደለም ያለ ሰው እኮ ነው ያበላሸብን። ነብዩ ዓለይሂ ሰላቱ ወሰላም አዱዓኡ ሙኹል ዒባዳ አሉ። ዱዓ ማለት የዒባዳ ሙኹ ነው። ምንድነው የሚባለው? ሙኽ ማለት ምንድነው? አንተ ጮማው በጣም ምርጡ ነው። ከዚያ ሌላው ሐዲስ ደግሞ የበለጠው አዱዓኡ ሁወ العبادة። ዒባዳ ማለት እኮ ዱዓ ነው፣ መለመን ነው። አርግልኝ ማለት ትልቁ ዒባዳ ራሱ ነው። አርግልኝ ብለህ አድንልኝ እያልከኝ አድነኝ ድረስልኝ እያልከው ኮንትሮባንድን አስለቅቅልኝ ብለህ ሄደህ እየተሳልክ ለሆነ ሸህ ከዚህ የበለጠ ምን ሊመጣ ነው? ወላ ተድዑ መዓ አላህ ኢላሃን አኸር ላ ኢላሃ ኢላሁ እናሳ ኩሉ ሸይኢን ሃሊክ፣ ሁሉ ነገር ጠፊ ነው። ኢላ ወጅሃ የአላህ Subhanahu Wa Ta'ala ሲቀር፣ አላህ Subhanahu Wa Ta'ala ሲቀር ሁሉ ነገር ጠፊ ነው። አይ ኢላ ኢያህ አላህ ሲቀር ኢላ ኢያህ። ثبت في الصحيح من طريق أبي سلمة عن أبي هريرة قال قال رسول الله صلى الله عليه وسلم أصدق كلمة قالها الشاعر لبيد። ገጣሚዎች ከዚህ በፊት ከኢስላም ከመምጣቱ በፊት ገጣሚዎች ከተናገሯቸው ቃሎች መካከል በጣም ምሩ እውነቱ ምርጥ ቃል ለቢድ ያለው ነው። ለቢድ የሚባል ሰውዬ ነበረ። የሚገርማችሁ አንድ ቤት ግጥም ላይ አንድ ስንኝ ላይ ለሁለት ተቆርጦ ነው አይደል ስንኙ። ይህንን ግጥም መጀመሪያው ላይ ጥሩ ቃል ተነገረና ሁለተኛው ቁራጭ ላይ ተሳሳተ። ነብዩ አለይሂ ሰላቱ ወሰላም ያ እውነት የተናገረበትን ቆረጡና ተናገሩ። እሷ ናት ምርጥ ቃል አሉ። ምንድነው? አላ ኩሉ ሸይኢን ማ ኸለላህ ባጢሉ አለ። ቀጥሎ ግን ምን አለ? ፈሙል ጃሂሊ ከዱቡሪ ነው። ሲሳሳት ደግሞ እንደው ገደብ የለውም ጃሂል ሲያጠፋ። ወኩሉ ነዒምን ላ መሐለተ ዛኢሉ አለ። ኩሉ ነዒም ዛኢል ነው። አላ አዋጅ ስሙ አለ። ማ ኸለላህ ባጢሉ፣ ከአላህ ሌላ ያለ በሙሉ ባጢል ነው። እውነቱን ነው ይሄ። ነብዩም ዓለይሂ ሰላቱ ወሰላም እንዲህ አሉ፣ አፍደል ከሊማ አስደቁ ከሊመቲን ቃለሃ ሻዒር ለቢድ፣ ይቺ ቃል ነች አሉ። ምርጥ ቃል ላ ኢላሃ ኢለላህ ናታ፣ የቃሉ ሁሉ ምርጥ። የዚህ ሰው የማባባል አላ ኩሉ ሸይእ ማ ኸለላህ ባጢሉ ላ ኢላሃ ኢለላህ ማዕና ነው። በሚቀጥለው ቤቱ ላይ ምን አለ ግን? ወኩሉ ነዒሚን ጸጋ ሁሉ ላ መሐላ ሸክ የለውም ዛኢሉ ጠፊ ነው አለ። ውሸቱን ነው። ጀነት መች ጠፋ? ጀነት ነዒም አይደለም? ነዒም ሁሉ ይጠፋል። ጀነት አይጠፋማ። ከስሯል። ጃሂል ነው፣ እንትን የለው ገደብ የለው ሲናገር። ኩሉ ሸይኢን ሁሉ ነገር ኩሉ ሸይኢን ሃሊኩን ማ ዛኢሉን ሁሉ ነገር ይጠፋል፣ ሁሉ ነገር ጠፊ ነው። ኢኽባሩ ቢአነሁ الدائم الباقي الحي القيوم ሞት ይመጣብኛል ብሎ የማይሰጋ አረጃለሁ የማይል ጌታ፣ ከዕለታት አንድ ቀን አቅሜ ውስን ይሆንብኛል ብሎ የማይጠራጠረው ጌታ አላህ እሱ ብቻ ሲቀር ሌላው በሙሉ ጠፊ ነው። ኩሉ ሸይኢን ሃሊኩን الذي تموت الخلائق ولا يموت كما قال سبحانه كل من عليها فان በመሬት ላይ ያሉ ነገሮች በሙሉ ጠፊዎች ናቸው። ويبقى وجه ربك ذو الجلال والإكرام فعبر بالوجه عن الذات وهكذا قوله ها هنا كل شيء هالك إلا وجهه። وجه ማለት ፊት ማለት ነው።
ፊት በሚል የተናገረው ራሱ ዛቱ ሲቀር እሱ ሲቀር ለማለት ነው። ሌሎች አካሎቹ ጠፍተው ፊቱ ብቻ ይቀራል ለማለት መተርጎም የለበትም። ወጅህ ማለት ሁና ቢማዕና አዛት ነው። ጅምሁር المفسرين ይሄን ነው የሚፈስሩ። ኩሉ ሸይእን ሃሊኩን ኢላ ወጅሃ አይ ኢላ ኢያ ለሁ الحكم ዳኝነት ለሱ ብቻ ነው። ለሁሉ ነገር እንደፈለገ የሚዳኘው እሱ ብቻ ነው። አላ ለሁ الحكم وهو أسرع الحاسبين ይለናል ሌላ ቦታ። ወኢለይሂ ቱርጀዑን ወደሱ ነው የምትመለሱት ሁላችሁም የውመ መዓዲኩም ፈየጅዚኩም ቢአዕማሊኩም ኢን ኸይረን ፈኸይር ወኢን ሸረን ፈሸር። نسأل الله سبحانه وتعالى أن يجعل آخرتنا خيرا وأن يختم أعمالنا بلا إله إلا الله إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.